ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ የግሎሪ ዜና ሰዓታችን ነው። ከዜናዎቹ ጋር እኔ ነብዩ ብርሃኑ ነኝ። አብራችሁን ቆዩ። በቅድሚያም በባህሪና በትምህርታቸው አስገራሚ ለውጥ ላመጡ ተማሪዎች የማበረታቻ ሽልማት ተሰጠ። በመሆኑም የስራ ቀጣይነት እንዲኖረው በማሰብ ርዕሰ መምህርቷ ተናግረዋል። የኢትዮጵያ ቴሌቪዥን አገልግሎት በግቢያችን የሚገኙ ክበባትን ጎበኙ። በጉብኝታቸውም አስደናቂ ስራ የሰሩ ተማሪዎችን ቃለ መጠይቅ ተደርጎላቸዋል። የፈጠራ ስራ ውድድር በሁለተኛ ደረጃ ተማሪዎች ተካሄደ። በውድድሩ የተለያዩ አስደናቂ ነገሮችን ተመልክተናል።
በቦሌ ክፍለ ከተማ አስተዳደር ትምህርት ጽሕፈት ቤት በ2016 ዓ.ም በፈጠራ ስራ የዳበረ ትውልድ ለሁለንተናዊ እድገትና ብልጽግና በሚል መሪ ቃል የተዘጋጀ የተማሪዎችና የመምህራን የፈጠራ ስራ አውደ ርዕይ ላይ ትምህርት ቤታችንን ወክለው የተገኙት ሪና አብዱልከሪም በሰራችው የሂሳብ ስሌት የፈጠራ ስራና መልእክተ ጴጥሮስ በሰራው የ military ድሮን ማሸነፋቸው ተገልጿል።
አዲሱ የስነ ምግባር ትምህርት መሰረት ተማሪዎች ለጋስነትን እንዲማሩ ለበጎ አድራጎት ድርጅት ድጋፍ ሊሆኑ የሚችሉ ቁሳቁሶችን ለተማሪዎች መሰብሰብ መቻሉ ተገለጸ። ለሰዓቱ የነበሩን ዜናዎቻችን እኚህን ይመስሉ ነበረ። ከዜናዎቹ ጋር እኔ ነብዩ ብርሃኑ ነኝ። እስከ ሳምንት ቸር እንሰንብት።